ሰው ቢደርስበትና በእጁ ቢጨብጠው ለምንም የማይጠቅመው ነገር በመከተል ጊዜውን የሚያባክነው ለምንድን ነው? አሁን በብርቱ የምትከታተለውን፣ ብዙ ጊዜን የምታጠፋበትን፣ ገንዘብን ያባከንክበትን ነገር በእጅ ብታስገባው በሕይወቴ ካለ ዋነኛ ዓላማ ጋር አብሮ ካልሄደ፣ ወደምትሄድበት የህይወት አቅጣጫ አንድ እርምጃ ካላራመደ ጊዜን በከንቱ እያባከንክ ነው። ድካምና ንፋስን እንደመከተል ይሆንብሃል። የማያዛልቅን ነገር ማባረር፣ የምትከተለው ነገር በምትሄድበት የህይወት ዓላማ አቅጣጫ መሆኑን ማወቅ የአዋቂነት ሁሉ አዋቂነት ነው። መመለስ ያለበት ጥያቄ የምትፈልገው ነገር ምንድን ነው የሚለው ነው። አንድ ሰው ለወዳጁ እንዲህ ብሎ አጫወተው። የውሻዬና የመኪናው ነገር በጣም ነው ያደከመኝ። በሰፈራችን ያለፈው መኪና ሁሉ አንድም አይቀረውም። በብርቱ እየተከታተለ ይጮኻል። ያየውን መኪና ሁሉ ለተወሰነ ርቀት ካሳደደው በኋላ ተመልሶ ይመጣል። ከጥቂት ጊዜ በኋላ እንደገና ሌላ መኪና ሲመጣ ጠብቆ ያንኑ ነገር ይደግማል። ስለ እርሱ እኔ ደከመኝ። ወዳጁ ይህንን ከሰማ በኋላ አንድ ጥያቄ ጠየቀው። ለመሆኑ ውሻ መኪናን አባሮ የሚደርስበት ይመስልሃል? ሰውየው መልሱ እንዲህ የሚል ነበር። እኔን የጨነቀኝ የመድረስ ብቃቱ አይደለም። ከዚህ በፊት በቀስታ የሚሄዱ መኪናዎች ላይ ሲደርስ አይቻለሁ። ልክ ሲደርስባቸው ፊቱን አዙሮ ይመለስና ሌላ የሚያልፍን መኪና እንደገና ለማሳደድ ይጠብቃል። አንዳንድ ጊዜ ቀኑን ሙሉ ይህንን ሲያደርግ ነው የሚውለው። ውሻ የሰው ቋንቋ ቢችል ጊዜህን በአግባብ ተጠቀምበት ብዬ እመክረው ነበር። የስኬት የመጀመሪያው መመሪያ ፍላጎት ይባላል። የምትፈልገውን ማወቅ፣ ፍላጎት አለ ማለት ዘርህን ዘራህ ማለት ነው ይላል ሮበርት ኮይለር። አሁን በጽኑ የምትፈልገው ነገር ቆም ብለህ አስበው። ብትደርስበትና በእጅ ቢገባ ምን ታደርጋለህ? ለዚህ ጥያቄ ብዙም ሳታስብና ሳትጨናነቅ ቁልጭ ያለ መልስን መስጠት ካልቻልክ ምናልባት የምትከታተለው ነገር ለምንም ጥቅም የማይውል ጊዜ ማባከኛ ነው። ብዙ ሰዎች የሚፈልጉት ነገር ምን እንደሆነ አያውቁትም። በአንድ ነገር ላይ ገንዘባቸውን ያፈስሳሉ፣ ጊዜያቸውን ይሰዋሉ፣ ብዙ ኪሎ ሜትር ይጓዛሉ። ከዚያም ያንን ነገር ልክ እጃቸው እንዳስገቡት ሲያውቁ ቀድሞውንም የሚፈልጉት ነገር እንዳልሆነ ይገነዘባሉ። ከዚያም እንደገና ሌላ ነገር መከተል ይጀምራሉ። አዙሪቱ ይቀጥላል። አንድን አስፈላጊ ነገር ለመግዛት ወደ ገበያ ሄዶ ያየውና ለአይኑ ያማረውን ሁሉ ገዝቶ የሚመጣን ሰው ምን ትሉታላችሁ? እስከዚህ ድረስ ስላዳመጣችሁን ከልብ አድርጌ አመሰግናለሁ። እንደጠቀማችሁ ተስፋ አደርጋለሁ። ደግሞም ከዚህ አዙሪት ለመጠበቅ ከፈለግክ አንዳንድ ሁኔታዎች በማሰብ ውሳኔን መወሰን ይኖርብሃል። ስለዚህ በ part 2 ተመልሼ እመጣለሁ። ለዚህ ቻናል አዲሶች subscribe ማድረግ እንዳይዘነጋ። ነገ በሌላ ሀሳብ እስክንገናኝ ቸር ሰንብቱ።